ሚስት በጣም ፉንጋ ናት፣ ፉንጋ ካንተ ከኔ የባሰች ናት። አዎ ቆይ፣ ሚስት በጣም ፉንጋ ናት፣ ፉንጋ ከኔ የባሰች። እሺ ፉንጋ ይመችሽ። እንዲህ ሩታ ፊት ላይ የማየው ነገር የሆነ ከ prank ም ያለፈ የሆነ ደስተኝነት እያየሁባት ነው። ማለት ምንድን ነው ይሄ ነገር ግን? እኔ ከነሱ በላይ እያስጠላችሁኝ ያላችሁት አስጠሊታ አጸያፊ comment እየተሳደባችሁ comment ላይ የምትጽፉ ሰዎች ናቸው። የምሬን ነው የምላችሁ። ሰይጣንን እያስቀናችሁት ነው በስድባችሁ።
ወይንም እሄዳለሁ በይ በቃ አለቀ።
የምሬን ነው። በእንቁላሉ ባስቆመው ኖሮ በሬውን ባልሰረቀው አሉ ሰውየው። ልጃቸው እንቁላል ሰርቆ ሲመጣ ዝም ብሎት መጨረሻ ላይ በሬ ይዞላቸው መጣና እቺ በእንቁላሏ የተጀመረች ነገር መጨረሻ ላይ ግን ከዚህ በላይ የሚገራርሙ የሚሰቀጥጡ prank ኦችን አይተናል። ግን በቃ እኛ ደግሞ አሁን አኮፍኩፈን እየጠበቅን ያለው አለ አይደል? በቃ ተጋብቶልን ሆ ብለን ድረናቸው ምናምን ነገር አንድ ላይ ሆኖ እፎይ በቃ አሁን ተጋቡ፣ የ80 ወረቀት ተጻፈ፣ በቃ ከዚህ በኋላ ምንም ያሰጋን ነገር የለም የሆነ የምንልበት ቀንን ስለምንናፍቅ ነው መሰለኝ በእነዚህ ልጆች ላይ መጨከን ያቃተን። ሚስት በጣም ፉንጋ ነች፣ ፉንጋ ከኔ የባሰች አለች።
እነሱ ውሃ እየጠጡ እናወራቸዋለን።
ይሻላል።
ውሃቸውን ጠጥተው ወደ ቤታቸው ይሄዳሉ።
Prank ኡም አይነገርም።
አይነገርም። Prank ነው።
ይቻላል።
እራታችን ደረሰ መሰለኝ።
ጸባችን ይበዛል፣ ፍቅር አላግባባንም። ብዙ ዓመት
ከቁርስ ምሳ አልፎ ወደ እራት ደርሷል prank ኡ ማለት ነው።
አንድ ላይ
ከዚህ በኋላ እንግዲህ ምን አይነት prank ሊፈጠር እንደሚችል አናውቅም።
ራስሽን ደህና ሁኚ
እሺ ተጎራረሱና ማሚና አባቢ።
Bye bye፣ አንቺ አልተቀየርሽም። Bye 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 bye፣ ጉዳት ያልታየሽም።
ማለት እኔ ቆይ prank ወዙን ቀየረ እንዴት ነው ነገርየው? የምሬ ነው እኮ የምላችሁ ወይስ ሊቀያየሩ ነው እንዴ? ማለት prank በቃ ተቀየረ፣ እንደዚህ ሆነ፣ ፊልም ሆነ prank ማስደንገጥ ምናምን የሚለው prank ምናምን ቀረ፣ romantic ሆነ prank። አረ ደስ ይላል። ተመችቶናል። እንዲህ
ቀት ያልገባሽም። Bye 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 bye፣ ፍቅርሽ ቀነሰብኝ። Bye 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 bye፣ ንቀትሽ የበዛብኝ። Bye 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 bye፣ ይመችሽ።
ወደድሽው?
በጣም ቆንጆ ነው።
አዱ ኪችን ገብተህ አባቴ የሰው ሚስት።
ቆንጆ ነገር።
Oh, thank you.
ለዛ ብዬ ነው እዚህ የጋበዝኩሽ። Perfect። አይተሻቸዋል ግን?
አዎ።
አይተሻቸዋል?
ብቻ ግን ማለት ነው።
አንቺ ግን የምር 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 ማለት እንደዚህ የሚከታተልሽ አይመስለኝም ነበር።
ማለት?
ማለት እንደዚህ በቃ አሁን ለምሳሌ እኔ ብሆን በቃ ተናዳ ከሄድሽ ምናምን ሄደሽ ነው በቃ።
ቆይ ቀኑን ሙሉ prank ግን እንዴት ነው የሚሆነው? ማለት እንዴት ነው እኔ በአብርሽ ቦታ ብሆን ላምን የምችለው? ቀኑን ሙሉ prank እንዴት ነው አለ እንደዛ ቀኑን ሙሉ ፈታ እያለች እሺ prank ነው ተባለ፣ ቀሚሱ ጋር ቀሚስ ገዝተውላት የትናንትናው ላይ ዛሬም እንደገና ምናምን ነገር prank ነው ተባለ። ኧረ አብርሽዬ በእናትህ ተው። እኔ እሺ እኔ እኮ በጣም እንደ ሌሎች ሰዎች መናገር በጣም እንደ ሌሎች ሰዎች ብናገር ምናምን ደስ ይለኛል። ማለት ያው የግሬስ ፋሚሊ አባል እንደመሆኔ መጠን ያው ብዙ ነገሮች ብናገርና ቢወጣልኝ ደስ ይለኛል። ግን ስለምወዳችሁ አሳልፌ ልሰጣችሁ ስለማልፈልግ የምታደርጉትን ነገር እናንተ ታውቃላችሁ ብዬ ስለማምን፣ ምክንያቱም ለመጋባት የወሰነ ሰው ምክር ያስፈልገዋል ብዬ አላምንም። ምክንያቱም ትልቁን የህይወቱን ውሳኔ ነው የወሰነው። ይህንን ውሳኔ በጣም ትልቅ ቦታ የምንሰጣቸው የሆነ የምናከብራቸው ሰዎች እንኳን አይወስኑትም። አብዛኛውን ጊዜ ወንዶች ማግባት ላይ ሲባሉ ብዙም አይደሉም። በጣም ትላልቅ ቦታ የምናገኛቸው የምናውቃቸው ሰዎች ማለት ነው። እናንተ በዚህ እድሜያችሁ በጣም ብዙ challenge ኦችን አልፋችሁ ነው እዚህ የደረሳችሁት። ለዛም ነው የወሰናችሁት። ሁለታችሁ እንድትለያዩ ሊያደርጉ የሚችሉ በጣም ብዙ ነገሮች ወደ ህይወታችሁ መጥቷል። እነዛን ሁሉ ተቋቁሟችሁ አልፋችሁ ዛሬ እዚህ ላይ ደርሳችኋል። ልትጋቡ ቀን ቀጥራችኋል እና ጋብቻን የሚያክል ነገር ለመምራት፣ ጋብቻን የሚያክል ህይወት ውስጥ ለመግባት የተዘጋጀን ሰው እንዲያደርግ እንዲውጣ እንዴት እንዲህ ታደርጋለህ ምናምን ብሎ መናገር አይቻልም፣ አንችልም። የምሬን ነው የምላችሁ። የሚያደርጉትን ነገር ያውቃሉ። አንደኛ YouTuber ናቸው። YouTuber ደግሞ ስራው ምንድን ነው? ቪዲዮ መቅረጽ፣ እንደኛ react ማድረግ፣ ሌላ content ኦችን መስራት ነው እና አትጨነቁ። ምንም የሚፈጠር ነገር አለ ብዬ አላምንም። ምክንያቱም prank ስለሆነ ማለት ነው። በቃ prank ነው ብለውናል አይደለ? Prank ነው ብለን እኛ እናምናለን። እደግመዋለሁ፣ ከባለቤቱ በላይ እናንተ አታውቁም። ባለቤቱ የሚበጀውን ያውቃል። እንዴ አጉል መጨነቅ የምሬን ነው የምላችሁ፣ ምቀኝነት ነው የሚመስለው። በቃ የሚሆነውን ነገር መከታተል፣ መጨረሻውን እንዲያሳምርላቸው።
ምናምን እኔ አላውቅም። ማለት ለምን እናበሳጫለሁ? ጭራሽ የተከተልኳት የት ሄደሽ ምናምን አይደለም እና ሲያይ ምናምን ገርሞኝ እኮ ነው።
አይ በቃ ጥሩ ነው በእውነቱ።
ተከታትዬ ልትሄድ ነው
It's okay ግን ማለት ነው እያዩ ነው። እኔ ዞር ማለት ፈርቻለሁ። እኔ እሺ ቆይ
እኔ እኮ የጽጌ ብር ብር ማለት ነው ያስቀኝ። እኔ እሱ እሺ
ቀምጣለች።
ጽጌማ እያመቻቸች ነው ነገሮች የምር እንዲሆኑ።
እሺ አሁን እኛ ተነስተን ነው ወይስ የሚመጡ ይመስልሻል?
እኔ እንጃ አላውቅም።
እሺ
እኔ እንጃ ብቻ ቆይ የሚያደርጉትን እኔ አይደለ እዚህ ቁጭ ብለን እንጠብቃቸው።
እሺ
በእርግጠኝነት ደግሞ ይመጣሉ።
ወይኔ በላቸው።
ምንድን ነው የሚያስቀው?
ኧረ ለሚመጣ
ለመጠንከር ማለት ነው እንትን ውሃ መጠጣት ጥሩ
ከመጡማ ጀንተልተል ነው የምንልባቸው። ጀንተልተል አንሰማቸውም። ይምጡ ብቻ።
ግን ይኸውልህ የምልህ እንዳወቀን እንዳላስመስል እሺ፣ እዚህ እንዳሉ ምናምን ያወቀን አናስመስልም። እንዴ መጣችሁ እንዴ ነው?
ኧረ እኔ እኮ መቅናቱ ምናምን ምናምን እኔ መከታተል እኮ ነው የሚያስቀኝ።
ምን ነው ምናምን ነው የምናወራው።
እኔ መቀናቱ ነው የሚያስቀኝ ምናምን ለማስቀናት አይደል እየሰራችሁ ያላችሁት? ታስደስቱት አይደለም መቼም አብርሽ እየሰራችሁት ያላችሁት ነገር እና የሆነ ነገሮች የምር እንዳይሆኑ የፈለገ prank ቢሆን የሆነ ነገር ሰው ልብ ላይ ይፈጥራል እና ልክ እኛ ልብ ላይ እንደፈጠረው ማለት ነው። አስቡት። ለሩታ ደግሞ ስሜት ያለው የሚያፈቅራት የሚወዳት ባሏ ላይ ደግሞ ምን አይነት ነገር ሊፈጥር እንደሚችል አናቅም። አብራችሁ ተነጋግራችሁም ስሩ አናቅም። እኔ እንጃ እንደዚህ አይነት prank ተነጋግራችሁ ትሰራላችሁ ብዬ አላምንም። ምክንያቱም ለምን እንደሆነ ታውቃላችሁ። እንደገና ደግሞ የምትናደዱም ሰዎች ካላችሁ እኔም እንደናንተ በጣም ነው የምናደደው። ግን በቃ ከባለቤቶቹ አንበልጥም በሚለው የሚሰሩትን የሚሆነውን መጨረሻውን ማየት ነው። ከዚህ በኋላ እነ ዳኒን እነ ጽጌን መስደብ ምናምን አንችልም፣ አችሉም። በቃ ይኸው እነሱ አብሮ ፍቅር ሆነዋል። ምንም የምታመጡት ነገር የለም። የምሬ ነው የምላችሁ። በቃ ከዚህ በፊት ብዙ ተናግረናል አይደለ? በቃ አሁን ደግሞ የሚሆነውን ፊልም አብረን ማየት ብቻ ነው የሚጠበቅብን። ምንም መሳደብ አያስፈልገንም።
መጣችሁ እንዴ? ወይኔ አልመጡ መሰለኝ።
እሺ እንሂድ። ሩታ
ምንም ግርግር አያስፈልግም። በእግዚአብሔር ምንም ግርግር
ሰማሁሽ አይደለ? ስለዚህ እንሂድ በቃ ነይ።
መቼ አወራሃትና ነው ሰማሁሽ? መቼ አወራች እሷ?
እያየሁሽ ነው አይደል? ሩታ already በቃ አየሁ ሁሉ ነገርሽን እያየሁኝ ነው። በቃ ያልተከታተልኩሽ ደግሞ እንዳይመስልሽ ሁሉንም ነገር አይቼሻለሁ።
በመንፈስ ነው በመንፈስ ነው።
እየተከታተላችሁ ነበረ? በስመ አብ እናንተ እንዴ እየተከታተላችሁ ነበር?
አልሄድም፣ የትም አልሄድም።
ሆቴል ነው አይደል ያለነው? እንሂድ በቃ ግርግር ከሚፈጠር እንሂድ።
ለምንድን ነው ግርግር? ቆይ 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 ቆይ፣ ይኸውልህ አብርሃም ተረጋጋ። ይኸውልህ አብርሽ ቆይ ተረጋጋ። ይኸውልህ ችግር የለውም እየተከታተልከን ነበረ እኮ።
እኮ እየተከታተልኳችሁ ነበር። አሁን በቃ ተከታተልኩ።
ለምንድን ነው የተከታተልን? አታምናትም? ካመንካት ለምን ትከታተላለህ?
ከማመን ካለማመን ጋር ምንም እንትን አይልም
እኮ ግን ምክንያቱም ልትነግረኝ ትችላለህ?
እኮ እየጠበቅኩሽ ነው። በቃ
ከመሄዳችን በፊት እንዴት ለምን እንደተከታተልከኝ በደንብ ማብራሪያ
እሺ አንቺ ለምን ትከታተይ? አንቺ ለምን ትከታተይ? ምን አገባሽ?
እያየን ነው እኮ ማብራሪያ እፈልጋለሁ በደንብ።
ለምን አያገባኝም ብለሽ የለ እንዴ? ስለዚህ ለምን ትከታተይኛለሽ?
ስለአንተ አይገባኝም። በቃ ሁለቱ መጣላት የለባቸውም። Anyways
ስለ ሁለቱ ሁለቱ ይጨነቁ፣ አያገባሽም። ስለ እኔ ካላገባሽ መሄድ ትችያለሽ። ስለ ሁለቱ እኔ ይጨነቃለሁ።
አያገባኝም። ስለአንተ አያገባኝም።
አያገባሽ መሰለኝ። ከዛ እዚህ ድረስ የተንከለከለሽ ያገባሻል።
አሁን ስለነሱ ወሬ አይደለም። እሺ ትሄጃለሽ ወይንስ እዚሁ ትቆያለሽ?
አንተ ለምን አትረጋጋም?
Prank መሆኑን ራሱ እየረሳ ነው ነገሮች real እየመሰሉ prank መሆኑን ራሱ እየረሳ ነው ነገሮች real እየመሰሉን ነው። እና ግራ ተጋባው ታውቃላችሁ። ያ ማለት ሩታ ፊት ላይ የማየው ነገር የሆነ ከ prank ም ያለፈ የሆነ ደስተኝነት እያየሁባት ነው። ማለት ምንድን ነው ይሄ ነገር ግን?
ታውቂው ሩታ። ስለዚህ እንሂድ እያልኩሽ ነው።
እንዴት ማለት?
እያስፈራራሃት ነው። ቆይ እያስፈራራሃት ነው። አብርሽ ቆይ መጀመሪያ ተረጋግተን እናውራ። ይኸውልህ ስለተጫጫውን አይደለም፣ ተረጋግተን አዎ፣
ሆቴል ነው ያለ ነው አይደለ?
እኮ ይኸውልህ፣ ቆይ ቆይ ቆይ፣ ይኸውልህ እዚህ እንደፈለክ የምትጮህበት ቤት አይደለም። እሺ ያው ማንንም ሰው disturb ማድረግ አንችልም። ቀስ ብለህ ማውራት ትችል ከሆነ ቀስ ብለህ እናወራለን። ሰምተኛል? ቀስ ብለህ ማውራት
አንቺ ምንም ካልተመለከታት ለምን መጣች? አንተስ እሺ እሷን ብለህ
ቀን ሙሉ
ጌታን ይበላቸው በቃ። አብርሽን prank ይሰራ ነበር፣ እሷ prank ሰራ ነበር፣ አብርሽን prank ሰራ ነበር፣ እሷ prank ሰራ ነበር። በቃ እርስ በርስ prank እየተሰራሩ ስለሆነ ምንም ማድረግ አንችልም። አንተ ሰርተኸኝ ነበር እንደዚህ አድርገህ ለጽጌ ተንበርክካ አበባ ሰጣት ነበረ ምናምን፣ እኔም እንደዚህ አደርጋለሁ ምናምን እየተባባሉ ከተመቻቸው በቃ እኛ ምንም የምናደርገው ነገር የለም። አባቢ የምሬን ነው የምላችሁ፣ እኔ የምሬን ነው የምላችሁ። እነሱ ከሚሰሩት ቪዲዮ በላይ እናንተ በ comment የምትሳደቡት የሚሰቀጥጣል። በቃ የሆነ አስቀያሚ comment ኣችሁን የምትጽፉትን ስደልት፣ የሆነ ነገር ስደልት እየቀፈፈኝ በቃ እኔ ከነሱ በላይ እያስጠላችሁኝ ያላችሁት አስጠሊታ አስጸያፊ comment እየተሳደባችሁ comment ላይ የምትጽፉ ሰዎች ናችሁ። የምሬን ነው የምላችሁ። ሰይጣንን እያስቀናችሁት ነው በስድባችሁ።
ቀን ሙሉ እየጠበቅኩሽ ነው።
ለምን ጠበቅከኝ?
ይበቃሻል። እስከዚህ ሰዓት ይበቃሻል።
ለምን መጣሽ? ምንም ካልተመለከተሽ
ለምን ጠበቅከኝ? ይኸውልህ እኔ እኮ ያንተን መቁጠር አለብኝ እንዴ? የለብኝም።
መሽቷል፣ እንሂድ እያልኩሽ ነው።
መሽቷል። 7 ሰዓት ሆነ እንዴ?
ጭራሽ።
ኧረ ገና እኮ ነው ማለት አሁን
ታስታውሳለህ? እኔ ወደኋላ መመለስ አልፈልግም።
አንድ ሁለት ብለን ነው ወደ ቤት የምንገባው።
አይ ብቻ ተው። Anyways ገና ነው አይደል?
አንድ ሁለት ብለን አንገባም። ከወጣን አይቀር ይሻላል።
ወደ ቤት።
አይ እንደዛ እንኳን ማለት
ያምሻል፣ ያምሻል።
ኧረ
አትገቢም ወደ
ደህና ነኝ።
የምሬን ነው የምላችሁ። እኔ ፈቅጄ ከሆነ ስሩ ብዬ prank ኡን ሚስቴን የገዛ ሚስቴን ፈቅጄ ከሆነ ይበለኝ፣ በራሴ ፈቅጄ ነው። ግን ሳልፈቅድ ሆኖ እሷ እኔን prank ለማድረግ የዩቲዩብ ቪዲዮ ለመስራት ብላ እንደዚህ አይነት ነገር የምሬን ነው የምላችሁ የማይሆን ነገር መሀላችን ሊፈጠር ይችላል። እንደኔ አልስማማም። የፈለገ ነገር ቢመጣ አልሰራም። እኔ እንደዚህ አይነት ነገር እንኳን እንዲህ prank ሰርተኝ ድሮም ድሮ ነኝ ደስ አይለኝም። እኔ እንደውም የሆነ አብርሽ በቃ ነገሮችን ቤት ለመፍታት ስለሚፈልግ ነው መሰለኝ ወደ ቤት እንሂድ ወደ ቤት እንሂድ ነው በቃ። እንዲህ ሰው ፊት ለፊት እሷን ማሳጣት ወይም ደግሞ እሷን ማዋረድ ስላልፈለገ ይመስለኛል። እኔ ግን ብሆን እኔ እንጃ ያን ማድረግ አልችልም። የምሬን ነው የምልህ። እኔ አብርሽን ትዕግስት ይስጠኝ። በቃ አጥፍቷል እሱ በዛኛው prank፣ በዚህኛው ግን ደስ አይልም።
በቃ ይበቃሻል። እስከዚህ ሰዓት ጠበቅኩሽ አይደል? ቀን ሙሉ ከጠዋት የወጣሁኝ ምግብ ሳልበላ እስካሁን ድረስ እየጠበቅኩሽ ነው።
የኔ አባት እንዴ!
አንቺ አብረሽ አልነበረሽ? ለምን ሳይበላ ዝም አልሽ? አብራችሁ አልነበራችሁ?
ስለ እሱ አይደለም እያወራሁ ያለሁት። እሱ አሁን ልክ ነው። እረፍ።
ቆይ አብርሽ፣ ለምን እኮ አንተ መረጋጋት ያልቻልከው አልገባኝም።
እንዲበጠበጥ
አልፈልግም።
ለምንድን ነው የሚበጠበጠው? ሲጀመር ይኸውልህ እናንተ ሆቴል የመበጥበጥ መብት የላችሁም። እስካሁንም ድረስ እንደዚህ እያወራችሁ ሰው ምን ይላችሁ?
እንዴ ኧረ እባክህ ሰው እያየ ነው እንዴ አብርሽ።
እኔ እንደ እንትን ጎትተህ የምትወስደኝ ዕቃ አይደለሁም። ሰማኸኝ?
እኮ እንሂድ። እሺ ከአንተ ጋር ማውራት አልፈልግም። ትሄጃለሽ አትሄጂም?
ለምን ከእኔ ጋር ማውራት
አልሄድም ወይንም እሄዳለሁ በይ በቃ አለቀ።
የምሬን ነው። በእንቁላሉ ባስቆመው ኖሮ በሬውን ባልሰረቀው አሉ ሰውየው። ልጃቸው እንቁላል ሰርቆ ሲመጣ ዝም ብሎት መጨረሻ ላይ በሬ ይዞላቸው መጣና እቺ በእንቁላሏ የተጀመረች ነገር መጨረሻ ላይ ግን ምን አይነት ምቾት እንደሰጣቸው አላውቅም። እንደዚህ አይነት prank ከዚህ በላይ የሚገራርሙ የሚሰቀጥጡ prank ኦችን አይተናል። ግን በቃ እኛ ደግሞ አሁን አኮፍኩፈን እየጠበቅን ያለው አለ አይደል? በቃ ተጋብቶልን ሆ ሆ ብለን ድረናቸው ምናምን ነገር አንድ ላይ ሆኖ እፎይ በቃ አሁን ተጋቡ የ80 ወረቀት ተጻፈ፣ በቃ ከዚህ በኋላ ምንም ያሰጋን ነገር የለም የሆነ የምንልበት ቀንን ስለምንናፍቅ ነው መሰለኝ በእነዚህ ልጆች ላይ መጨከን ያቃተን። ምን እናድርግ? እሺ።
ለምንድን ነው የተከታተልከኝ?
እኔ ወደ ቤቴ ልሂድበት መግቢያ ትፈልጊያለሽ? አለቀ።
እኮ እኔ መግቢያ ማጣ መስሎ ነው እንዴ?
እያስፈራራት
እንደዛ አስበህ ነው ማለት ምንም መግቢያ የሌለኝ ምናምን እንደዛ ነው እንዴ የሚሰማው?
እንሂድ እያልኩሽ
እንደዛ next
ምክንያቱም እሷ ከፈለገች ነው መሄድ የምትችለው።
ሩታ ትሄጃለሽ አትሄጂም? ቆይ ጽጌ አንዴ፣ እኔ ግልጽ አማርኛ ነው አይደል ማውራሽ? ሩታ ትሄጃለሽ በቃ ይሄ ብቻ በቃ አልሄድም ካልሽ መብትሽ ነው።
ወይስ አትሄጂም? በቃ ይሄን ብቻ መልሽልን።
ኧረ ጽጌ ነው።
ጊዜ ስጣት ትንሽ።
ኧረ ጽጌ።
እንዴ አይደለም አንተ ደቂቃ መስጠት 5 ደቂቃ አትጠብቃትም እንዴ? ሚስትህ አይደለች እንዴ? 5 ደቂቃ ጠብቃት።
አንድ ያልገባኝ ነገር ልቀቀኝ።
ተረጋጊ።
እሺ የሚጠይቅሽን ጥያቄ መልሽ።
ስናደድ እኮ ደስ
ጽጌ ምንድን ነው?
መልሽለት። አንተ አያገባህም።
ትሄጃለሽ
ስለመመለሱ አንቺ አትነግሪኝም።
ሩታ አንተ ልቀቀኝ። ስነ ስርዓትሽን ያዢ። ሩታ። ከእኔ ጋር ጸብ አትፈልጊም።
ስለመመለሱ አንቺ አትነግሪኝም። ምንም አይመለከትሽም።
ይመለከተኛል።
አይ ይመለከትሽም።
የሁለቱ ጉዳይ ነው። አንቺ የሚመለከትሽ ስለእነሱ አይደለም የማያገባሽ፣ አንቺ ስለእነሱ አያገባሽም።
እንዴት እንደሚመለከተኝ ላሳይሽ።
አብርሽም ራስህን ችለህ ቁም። በቃ ራስህን ችለህ ቁም። ከጽጌ ጋር ምናምን ሆነ ሌላ ነገር ልጅቷ ላይ እንደገና እልህ ምናምን እንዳይፈጠር ራስህን ችለህ አናግራት፣ ራስህን ችለህ ቁም፣ ወይ ቤት ጠብቃት። በዛው ከቀረች ቻው በላት በቃ። በለው ና እያናገርኩ ነው። አረ እዩት፣
አንቺ ስለእነሱ አያገባሽም።
እችን ቦታ ያዝ።
ስማ ና እያናገርኩህ ነው አይደለ? የምትለው ወሬ በሙሉ ማለት ነው። ጀመር እንደዚህ እሷን አቁማ አፏን አታስከፍትብኝ ነበር።
ይኸው አሁን ያልኩትም ማለት ነው።
መጀመሪያ ደረጃ አንቺ ላይ አፍ አላስከፈትኩብሽም።
ከዚህ በላይ ምን ልታደርግ ያምራል?
ቢገባሽ በጣም እየታገስኩሽ እየታገስኩሽ ነው።
ከዚህ በላይ ምን ልታደርግ ያምራል? ሰምተኸኛል? ልክ አሁን እንደተናደድከው ያናድዳል አይደል? እንዴት ነው ስሜቱ?
እየታገስኩሽ ነው።
ደስ አይልም ስሜቱ? ደስ ይላል አይደል?
ታቋም።
Anyways
እረፍ። ጭራሽ ደግሞ ጥፋት አጥፍተሽ እንደ ጥፋት እንደ ጥፊ እንኳን act አታደርጊ፣ አያገባሽም።
ሚስት በጣም ፉንጋ ነች፣ ፉንጋ ከኔ የባሰች አለች።
እንዴ እንዴ፣ ቆይ ቆይ ቆይ፣ ነይ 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 ነይ፣ ቆይ ቆይ፣ እንዴ ነይ።
አብርሽ ነው መናደድ ያለበት፣ ጽጌ ናት። ቆይ እኔ ምንም ሊገባኝ አልቻለም እንዴ።
እና ተመለስ። ነይ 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 ጽጌ ነይ። እናንተ ተረጋጉ መጀመሪያ። አብርሽ ተረጋጋ።
ምንድን ነው ልታወራኝ የምትፈልገው?
ተረጋጉ።
ተረጋጋ።
ለአንዴና ለመጨረሻ ጊዜ ማለት የምትፈልጉትን ነገር በሉና እንሂድኛ።
በጣም ጥሩ ላይ ለመጨረሻ
2 ቀን ሙሉ prank።
እኔ አንድ ነገር ማለት ፈልጋለሁ። እኔ
ጠዋት እስከ ማታ።
ጠዋት ከማውጣት እስከ ማታ ድረስ፣ እራት እስከ መብላት ድረስ። Okay፣ እራት መብላት prank ነው አይደል?
Prank ነው።
Okay፣ ግን ያኔ
By the way እስከ ሌሊቱ 7 ሰዓት አላመሸም። So ይሄ prank ነው።
Okay፣ prank እንደዚህ ነው። ስለዚህ እኔና አንቺ ህይወት መሀል ውስጥ በቃ prank አለ ማለት ነው።
እሺ ምን ያደርግ አሁን ምናምን ተዋት፣ ተቀይማት፣ ተሰደባት፣ አስቀይማት ምናምን ምናምን የምትሉ ልጆች አይቻለሁ comment ላይ። እና ያው ከሰው ከሀገራቸው አብረው ነው የወጡት። ከአብርሽ ውጭ እዚህ ሀገር ላይ ማንም የላትም። እና እነ ዳኒና ጽጌንም ቢሆን ያወቀችው አሁን ገና አንድ ወር ነው 2 ወራቸው ነው ከተዋወቁ። እንዲህ መታገሱን ትክክል ነው፣ ደግፈዋለሁ። ምክንያቱም በቃ ከሀገራቸው ወጥተው አሁን ሌላ ሀገር ላይ አይደል ያሉት፣ መታገስ እስካለበት ጥግ ይታገስ። ግን የ prank ኡ ጉዳይ እኔ አልተዋጠልኝም። ስንት ቀን ነው prank ኡ? እንደ አታስጨንቁን እኛን። እኛ እኮ እየፈራን ያለ ነው አሁንም ድጋሚ የማይሆን ነገር እንዳይፈጠር ነው። እኔ ከዚህ በኋላ ግን እኔ እንጃ፣ የምሬን ነው አብርሽ፣ እኔ አልመለስልህም ከዚህ በኋላ።
ይሄ
እኮ ምንም ነገር
ምንም ነገር አድርጎ እሱ prank ነው ይችላል። እኔ ምንም ነገር
ይሄ እኮ prank ነው። አንቺ አያገባሽም።
በሁለቱ መሀል አያገባኝም። ተረጋጊ።
ወደ ሌላ ነገር ውስጥ ወደ ሌላ ነገር
ያለም ትወስዳት ያለም ትወስዳት። እኔ ተከታተልሽ
ለምንድን ነው የምከታተልህ እንዴ? ወደ ኋላ እንድመለስ አታድርገኝ። እኔ በጣም ብዙ ነገር ታግሼ አሳልፌያለሁኝ አይደለ? Just በቃ prank ነው፣ አለቀ።
Prank እንደዚህ ነው።
እና ቆይ ማለት prank ኡን የምንናገረው እንዴት ነው ታዲያ? ወይ እንዴ prank ነው በቃ sorry ምናምን የኔ ባል ምናምን በቃ ወይ ካልተመቸው አይለመደኝ ምናምን ብላ እቅፍ አድርጋ ምናምን ነገር ነገሩን ለማብረድ ነው። Prank ነው መን በቃ prank ነው እንዴ prank ነው አልኩ አይደል እንዴ? እንዴ ደብድበሽ ልጁን አስፈራርተሽ ነው እንዴ prank መሆኑን የምትነግሪው? እቺ ባቄላ ያደረች እንደሆነ አለ። Serious የምሬን እኮ ነው። ቀን በቀን አብርሽና ሩታ መሀል እየተፈጠረ ያለው ነገር እያስፈራኝ ነው።
አዎ prank ነው።
እኔ ይቅርታ ብዬ ያንን ነገር ማድረግ እንደሌለብህ እያወቅህ አንተ አደረግከው።
ቆይ ከጠዋት እስከ ማታ prank አይታችሁ ታውቃላችሁ? ቀሚስ መግዛት prank ነው። ቀኑን ሙሉ አብሮ ማሳለፍ prank ነው። እስከ ሌሊት እስከ ምሽቱ ድረስ ቀኑን ሙሉ ከዳኒ ጋር ማሳለፍ prank ነው። እኛ prank ከሆነች ደቂቃ በኋላ ምናምን ትፋታለህ። በቃ prank ነው ምናምን ብለህ ተናግረሽ ምናምን ነገር ከደበረው የኔ ባል ምናምን ብለሽ እቅፍ አድርገሽ ሟ አድርገሽ ምናምን ነገር 2 ቀን prank አባቢ አስብበት ይሄን ነገር።
Prank ነው። ስለዚህ እኔና አንቺ እንሂድና ቤት
ያ prank እኮ ነው። ወደ ቤት ሂጂ።
ኧረ መጀመሪያ ከኔ ጋር እንዴ ከኔ ጋር ትታረቅም እኮ ከእሷ ጋር ቤት ታወራለህ እንዴ? ኧረ ቆይ እንዴ ሩታ ሩታ እንዴ በቃ ሩታ አደራ አረጋጊ በቻልሽው አቅም። ጽጌ ነው ነይ ወደ ቤታችን እንሂድ።
ከማን ጋር ነው ወደ ቤት የምትሄደው? እዛ ኮንታ።
ሜዳ ላይ ቀረ ዳኒ ሜዳ ላይ
እየተረገመ ልጅ ግን የልቡን እየሰራ ነው።
ቆንጆ prank ነበር guys፣ እውነት ለመናገር prank ተመችቶኛል።
እና አሁን እስኪ የምሬን ነው የምላችሁ፣ ይሄ ነገር አሁን ለዳኒ prank ይመስላል። በቃ ዳኒ በነዛ ሁሉ ውስጥ ያጣውን ነገር በ prank ሰበብ አለሙን እየቀጨ ነው አባቢ። እንዲህ እሺ ይሁን፣ እኛም እንደምናውቀው prank ነው። ምንም ማድረግ አልችልም። Prank ነው ካላችሁም prank ነው።